ጀግና ከሆንክ በራስ ላይ ጦርነት አውጅበት ይላል። መቆጣት ከፈለግ መጀመሪያ በራስ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት።
ሱሰኛ የነበረ ሰው፣ ጠጭ የነበረ ሰው አሁን ትቻለሁ ሲል ምን አሁን እቺ ጾም ስትወጣና ይሄ የለ ይላል ሰው። ደህናው ማይክሮፎን መጥቶ ይላል አሉ። በየጉባኤው እኮ አመል ያለበት ሰው አለ። ላለመማር እኮ ነው። የተደራጀውን ፋይል ቢሮ ገብቶ ያደራጃል። ወንጌል እስኪያልፍ ድረስ የሚያቁነጠንጠው ሰው አለ።
የሚበሉት ህይወታቸውን አያረካም። የሚያመሹበት የመዝናኛ ቦታ ህይወታቸውን አያረካም። ለጭንቀታቸው ለመገላገል ውድ ገንዘብ ከፍለው ሊያዘፍኑ ይችላሉ። Night ግን በፍጹም የህይወታቸው እርካታ ስካር ጨምረው ነው የሚመጡት። ህመም ጨምረው ነው የሚሰጡት። ጭንቅ ነው ጨምረው የሚመጡት። ያደርጋሉ፣ መፍትሄ ፍለጋ ያደርጋሉ፣ ያደርጋሉ፣ ረፍት ይላሉ፣ እንዝናና ይላሉ፣ beach ዳር ይሄዳሉ፣ ራቁታቸውን ወንዝ ውስጥ ይዋኛል። ምንም ለህይወታቸው እርካታ የለውም።
ፍቅር መዘርዘርና ማውራት ውለታውን ለመግለጽ የለኝም ብርቱ ቃል።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ቤተሰቦች፣ ተፈሪ ወዳጄ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይጠቅሙናል ያልኳቸውን ጥሩ ጥሩ ትምህርቶችና ቪዲዮዎች ይዤ መጥቻለሁ። አብረን እንማራለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ይህንን ቪዲዮ ስትጀምሩ ሁላችሁም like በማድረግ ጀምሩ፣ ሁላችሁም ማለት ነው። ይህን ቪዲዮ like ስታደርጉ ለብዙ ሰው ይደርሳል ቪዲዮ። ስለዚህ like፣ share እያደረጋችሁ ወደ መጀመሪያው ቪዲዮ ወስዳችኋለሁ።
ነጭ ከመልበስ ፍቅርን ነው መልበስ። ቤተ ክርስቲያን ከመሮጥ አንድ ቀን ነው መለወጥ። ንገሯቸው። ሩጫ ነው የሚወዱት። አንድ ጊዜ ከሰጡ የዘላለም ጻድቅ ናቸው። መጀመሪያ ልባቸውን ለእግዚአብሔር አልሰጡም። መስዋዕተከ ወቁርባነከ ኢሠመርኩ ለከ ይላል። ሰርቆም ይመጸውታል። አምስት ሴት አግብቶም ባለ ንስሐ አባት ነኝ ይላል። ሕግ አይጠብቁም። የሀገር ፍቅር የላቸውም። የስደት ፍቅር አልተለያቸውም። የፈረንጅ ሽንት ቤት ከማጠብማ ኢትዮጵያን ተፋቅሮ ጥሩ ስራ ሰርቶ መልካም ስራ ተክቶ መልካም ትውልድ አፍርቶ መሄድ አይሻልም ነበር? የተወለደውን ስናየው ያሳሳናል፣ ያለቀውን ስናይ ያከሳናል። የሚሰማት ካገኘች ቤተ ክርስቲያን አሁን ህዝቡ ህዝብ አይደለም፣ ምስሉን ነው የቆመ። አዎ ምስሉን ነው የቆመው። ምስል ማለት ፈረንጅ ሰው ሰርቷል፣ ጅማት የለውም። አሻንጉሊት ተብሎ በየሱቁ ቆሟል። አሜሪካንም ሰርቷል፣ ጅማትም አደረግን ብሏል። ያች ብቅ ጥልቅ የምትለው እንዴት ናት አለ። ነፍስን ለመፈለግ ነው። የኢትዮጵያ ሕዝብ ከዚህ ምሳሌ ተለይቷል። ፍቅር ከሌለ ቀፎ ነው። ሰላም ሰላም የሚባለው ባፍ አይደለም። ሰላማዊ ሰልፍ እያሉ አስፋልት ሲጠርጉ ከመዋል በቤተ ክርስቲያን ተሰብስቦ እግዚኦ ማለት ይበልጣል። ግን መጀመሪያ እስበሱ ይታረቅ። እስበሱ ሰላም ከሆነ ሰላም መሪ ይሰጣል ጌታ። ህዝቡ ጠማማ ከሆነ የባሰ ያመጣል። ከዘመነ ወሪቱ እንቀዳ ነበር ሰዓት ያጥራል።
ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም ደግሞ እንደ ኢትዮጵያውያን ተዋደንና ተፋቅረን ፍቅር ላብሰን የምንኖር ያደርገን። ወደ ቀጣይ ቪዲዮ እንሄዳለን።
ኬቢሻ ኬቢሻ፣ ወዴት እየሄድክ ነው?
ወደ ቤተ ክርስቲያን።
እና ዛሬም አንድ ግጥም ይባልልና።
የበደሌን ብዛት በምሕረትህ አንጻው፣ እንኳንስ ከሰው ልጅ ከሰይጣንም ከፋው። ነውሬ ጉድፍ ሆኖ ዓይኖቼን አወረው፣ 99ኙን ከፊት አስቀድሜ ወደ ኋላ ቀረው። እረኛዬን አንተን በዝሙት ቀየርኩ፣ ዓለም አታለለኝ። ከመቶቹ መሃል የጠፋው አንድ በግ ጌታ ሆይ እኔ ነኝ። ትፈልገኛለህ እስከምታገኘኝ፣ የዓለም ብልጭልጭ አስደስቷት ነፍሴን፣ ከሴት ጭን እያደርኩ ተውኩት ማስቀደሴን። ከመቅደሱ ጥላ ከአውደ ምሕረቱ ላይ የሄድኩኝ ኮብልዬ፣ ከቆሻሻው መሃል የተጣልኩት ድሪም እኔ ነኝ ጌታዬ። ትፈልገኛለህ የአይሁዶች ጅራፍ ጀርባህን ሲያነደው፣ ሌንጌኖስ በጦሩ ደምህን ሲያወርደው፣ አልክድህም ብዬ የገባሁትን ቃል ፈጥኜ የረሳው ጌታ ካንተ በላይ ለእኔ ነፍስ የሳሳው፣ ሲዘባበቱብህ ምራቅ ሲተፉብህ እያየሁኝ ባይኔ፣ አላቀውም ብዬ ሶስት ጊዜ ካድኩ ጴጥሮስ ማለት እኔ። አባቴ ሆይ ማረኝ፣ በዋልክበት ቦታ ባደርክበት ሁሉ አብሬ ካድሬ፣ ለእኔ የሆንከውን መከራና ስቃይ በመሳም ቀይሬ፣ የማትደፈረው አንተን የደፈርኩ፣ በ30 ዲናር በብር የቀየርኩ፣ ከሞተልኝ በላይ ገንዘብ ያታለለኝ ይሁዳ ነኝ እኔ።
አባቴ ሆይ ማረኝ፣ የዳዊት ልጅ ማረኝ።
ያንተ ቤት ያንተ ፊት የምቆም ሰው።
እውነት ነው። የዳዊት ልጅ ሁላችንም ማረን። በእውነት ወንድሜ ጸጋውን ያብዛል። በእውነት ሁላችንም ለንስሐ ያብቃን እግዚአብሔር አምላካችን። ጥሩ ትምህርት እንወስድበታለን ከግጥሙ። ወደ ቀጣይ ቪዲዮ።
ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት ይላል። መቆጣት ከፈለግ መጀመሪያ በራስ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣ ከእግዚአብሔር ከሚያጣላህ፣ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በእሱ ላይ መጀመሪያ ተነስ ይላል። እውነት ልንገራችሁ፣ ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት ከገጠመ በዓለም ላይ ያሉ ጦርነቶች በሙሉ ይጠፋሉ። የምሬን ነው የምነግራችሁ ማለት ጦርነትን በሙሉ እኮ የሚያቀጣጥሉት ራሳቸውንና ዲያብሎስን ማሸነፍ ያቃታቸው ሰዎች ናቸው። በዓለም ላይ ማለት ነው። ራሱን ያልገዛ ሰው ሰው ሲበጠብጥ ነው የሚኖረው። ዲያብሎስን ማሸነፍ አቅቶት ዲያብሎስ የሰለጠነበት ሰው ሰው ሲበጠብጥ ነው የሚኖረው። ሰው መጀመሪያ ዲያብሎስንና ራሱን ለማሸነፍ ከተነሳ ዓለም በሙሉ በሰላም ትኖራለች፣ በሰላም ውላ ታድራለች። ዛሬም ነገም ከነገ ወዲያም እኔ ብጠየቅ የምናገረው ይሄ ነው። ነገም ከነገ ወዲያም እስከ ዓለም ፍጻሜ ድረስ ብንጠየቅ የምንመልሰው ክርስቲያኖች መልሳችን ይሄ ነው። በዓለም ላይ ያለው ሁከት እንዲነሳ እንዲጠፋ ከፈለግን ከዲያብሎስ ጋር ጦርነት እንግጠም። አሁን እዚህ ያለው ሰው ራሱ በዚህ ሳምንት ከዲያብሎስ ጋር ተዋግቶ ዲያብሎስን ቢያሸንፍ እርግጠኛ ነኝ ኢትዮጵያ ሰላም ትሆናለች። ዲያብሎስን ብናሸንፈው፣ ይኸውላችሁ አንድ ነገር ልንገራችሁ። ኤልያስ ሰማይ ነብዩ ኤልያስ ሰማይና ምድር ለጎመ፣ ገዘተ ገዘተና ተሰወረ። በአጭሩ ለማሳጠር ነው። ኋላ እግዚአብሔር በብዙ መሀል ላይ ያለውን ቅደም ተከተል ልድና በል ሁር ዋስተርእዮ ለአክዓብ፣ ለአክዓብ ዝናብ ላዘንብ ነኝና ንገረው ብሎ ሰደደው። አክዓብ አገኘው። ኋላ አክዓብ ነዶታል። አንተኑ ዘትገፈትኦሙ ለእስራኤል። አሁን 3 ዓመት እንግዲህ ልብ በሉ፣ 3 ዓመት ሰማይን ዝናብ እንዳታዘንብ ምድርን እንዳታበቂ ብሎ አንድ ሰውዬ የኢትዮጵያን ሰማይ ለጉሞ ቢጠፋ ምን ትላላችሁ? ደማችሁ አይፈላም? ብታገኝታው ምን የምታደርጉት ይመስላችሁ? በድንጋይ አንለውም? እንለዋለን እኮ። ደግሞ ሰውሮ ጠፋ። የራሱን እንዲያ እያለ ማለት ነው። የራሱን እግዚአብሔር ያፈልቅለታል፣ ይጠጣል፣ እግዚአብሔር ይመገበዋል። ከዛ ምንድን ነው የሆነው? አገኘው። ስታገኙት ምንድን ነው የምትሉት? እስራኤልን የምትገለባብጠው ኤልያስ አንተ ነህ። የረጅም አጭር የቀይ ጥቁር የምታረጋቸው እስራኤልን የወፍራም ቀጭን የምታረጋቸው ኤልያስ አንተ ነህ አለ። ይባስ ብሎ ምን አለ? አኮ አነ ዘገፈትኦሙ ለእስራኤል፣ እስራኤልን የረጅም አጭር የወፍራም ቀጭን የቀይ ጥቁር ያረኩኝ እኔ ኤልያስ አይደለሁም። አላ አንተ ወቤተ አቡከ፣ አንተና አባትህ የአባትህ ቤተሰቦች ጣዖት እያመለካችሁ ነው ብሎ ተናገረ ንጉሱን። አሁን እዚህ ላይ ነው አንድ ነገር የምትይዙልኝ። ሊቃውንት ምን ይላሉ? ኤልያስን አክዓብ እንዴት አልገደለውም ይላሉ። ይኸውላችሁ ሰማይን ለጉሞ ሰውን በውሃ ጥም ሲገሉ መክረም አንድ ችግር በሉ። በአክዓብ ጎን ቆሜ ነው እንጂ ኤልያስን እየነቀፍኩ እንዳይመስላችሁ እሺ። ከዚያሳ ደግሞ ተመልከቱ፣ ምድርን አታብቂ ብሎ ከብቱንም ሰውንም በራብ 3 ዓመት ሲፈጁ መክረም አንድ ችግር ነው። ሲገኝ ደግሞ ይቅርታ መጠየቅ ሲገባ ነግሬያቸዋል። ኤልያስን እየነቀፍኩ አይደለም እሺ፣ ጫፉን እዛችሁ እንዳትሮጡ። እኔ አክዓብን ሁኜ እያወራው ነው አሁን እሺ። ይቅርታ ሊጠይቅ ሲገባው ደግሞ ምንድን ነው ያለ? እኔ እስራኤልን አልገለበጥኩም፣ የገለበጥክ ማን አለው። እንዴት ትላላችሁ እናንተ? 3 ዓመት ራብ ሲፈጅ ከርሞ አንተ ነህ ስትገለባብጠን የኖርክ ስትሉት እናንተ ናችሁ ገልብጥ እንጂ እኔ አይደለሁም ቢል ምንድን ነው የምትሉት? በጣም የሚያበሳጭ ነገር ነው፣ የሚያስገድል ነገር ነው። እዛ ለምንድን ነው ንጉሱ ተናዶ ያልገደለው ይሉና ምን ይላሉ ሊቃውንት? ይኸውላችሁ በኤልያስ ላይ ያደረ መንፈስ ቅዱስ በአክዓብ ላይ ያደረውን ሰይጣን እንዳይገለው አርቆታል ይላል። ተመልከቱ፣ እንዳይገለው ደም አፍሳሽ ሰው ግደሉ የሚል ማን ነው? ሰይጣን ነው። ሰው ግደሉ የሚል በእውነት ማለት ነው።
ከጥንት ጀምሮ እሱ ምንድን ነው? ነፍሰ ገዳይ ነው።
ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም ደግሞ በተማርነው 30 60 100 ፍሬ የምናፈራ ያድርገን። የራሳችን ውስጣዊ የስጋ ፍላጎታችንን አሸንፈን ሰይጣንን አሸንፈን ለመንግስተ ሰማያት በንስሐ ሞት የምንበቃ ያድርገን እግዚአብሔር አምላካችን። ሁላችንም ጠንካራ ሆነን በያለንበት በርትተን ለመኖር ያብቃን። ወደ ቀጣይ ቪዲዮ ወስዳችኋለሁ።
አሁን ብዙ ወጣቶች ራስን ወደ ማጥፋት እየሄዱ ነው። ነው አይደለም? አሁን ተራ ነገር ሆኗል። ለምን ይመስላችኋል? የህይወት ውሃ ተጠምተው ባዶነት ይሰማቸዋል። ቤተሰብ የታስመቸ የመሰለው ገና ከልጅነቱ ስልክ ይሰጣል፣ ታብሌት ይሰጣል፣ ላፕቶፕ ይሰጣል። አይኑን ተክሎ ቤቱን ዘግቶ ሌላ ዓለም virtual world ውስጥ ይገባል። ከእውነተኛው ዓለም ይጣላል። ህይወትን ይጠማል፣ አይረካም። ሀብቱ አይመልስለትም፣ መኪና አይመልስለትም፣ ምንም ባዶነት ይሰማዋል። እየተጠማ ነፍሱን አሳልፎ ይሰጣል። ወንድሞቼ ልንገራችሁ፣ እህቶቼ፣ የህይወት ውሃን የምንቀዳበት ቦታ እዚህ ነው። ክርስቲያኖች አይምሰላችሁ። በሀብት የምንቀዳው ዓለምን በመዞር የሰለጠነውን ዓለም በማየት ሌሎቹ በሄዱበት በመሄድ ያደረጉትን በማድረግ ውድ ምግብ በመብላት ውድ ልብስ በመልበስ ህይወት አይቃናም። ልንገራችሁ፣ ባዶ ነው። እዩዋቸው፣ ራሳቸውን የሚያጠፉ ልጆች የድሃ ልጆች አይደሉም። የድሃ ልጆች አይደሉም። የሚበሉት ያጡ ቤተሰቦች ልጆች እኮ አይደሉም። እነሱ ተስፋ አላቸው። ይገርመኛል። ተስፋ ኢየሱስ ክርስቶስ ነገ ያልፍልናል ይላሉ። እነዚያ ግን ምንም ተስፋ የላቸውም። ምክንያቱም ሀብት ቢሉ አላቸው። ትምህርት ቤት ውድ ትምህርት ቤት ልከዋቸዋል። መኪና ቢሉ አላቸው። ህይወታቸው ግን አይረካም። ባዶ ናቸው። ውስጣቸው ባዶ ነው። ይራባሉ፣ ይጠማሉ። እስኪ እዩ፣ ቤተ ክርስቲያን እኮ በእንደዚህ ያለው ሰዓት በጣም ይሄ የሞላላቸው ሰዎች አይመጡም። ግን የሞላላቸው ሰዎች የሚጠጡት ህይወታቸውን አያረካም። ይገርመኛል። የሚበሉት ህይወታቸውን አያረካም። የሚያመሹበት የመዝናኛ ቦታ ህይወታቸውን አያረካም። ለጭንቀታቸው ለመገላገል ውድ ገንዘብ ከፍለው ሊያዘፍኑ ይችላሉ። Night ግን በፍጹም የህይወታቸው እርካታ የለም። ራስ ምታት ጨምረው ነው የሚመጡት። ስካር ጨምረው ነው የሚመጡት። ህመም ጨምረው ነው የሚሰጡት። ጭንቅ ነው ጨምረው የሚመጡት። ያደርጋሉ፣ መፍትሄ ፍለጋ ያደርጋሉ፣ ያደርጋሉ፣ ረፍት ይላሉ፣ እንዝናና ይላሉ፣ beach ዳር ይሄዳሉ፣ ራቁታቸውን ወንዝ ውስጥ ይዋኛል። ምንም ለህይወታቸው እርካታ የለውም። ልንገራችሁ፣ ቢገባን የህይወታችን መልስ ያለው የህይወት ውሃ ያለው ቤተ ክርስቲያን ውስጥ፣ ሰላም ያለው የእግዚአብሔር ቃል ውስጥ ነው። ቤተ መቅደስ ውስጥ ክርስቶስ ጋር ነው መፍትሄው ያለው። ግን ይንቁታል።
የህይወት ውሃን አግኝተን እንድንጠጣ ወደ ቤተክርስቲያን መቅረብ ያስፈልገናል። ለመምህራችን ቃለ ሕይወትን ያሰማልን፣ ለመምህር ብርሃኑ አድማስ። እኛም ደግሞ ሁልጊዜም ቢሆን ሰምተን ስብከትን ትምህርቱን ሰምተን ሁልጊዜ አሜን እያልን መኖር ብቻ ሳይሆን ወደ ተግባር መግባት፣ ቆርጠን መነሳት፣ ወደ ቤተክርስቲያን መቅረብ የየራሳችን ሁላችንም ኃላፊነታችንን እንድንወጣ እግዚአብሔር ይርዳን። በእውነት እኛም ቁርጥ ፍላጎት ያስፈልገናል። ወደ ተግባር የገባ ክርስትና እንድንኖር እግዚአብሔር አምላክ ይርዳን። አሁንም ወደ ቀጣይ ቪዲዮ ወስዳችኋል።
ሰዎች ከኃጢአት ሕይወታቸው ከተሻሻሉ በኋላ እኛ አንለቃቸው። ሱሰኛ የነበረ ሰው፣ ጠጭ የነበረ ሰው አሁን ትቻለሁ ሲል ምን አሁን እቺ ጾም ስትወጣና ይሄለ ይላል ሰው። አረ ያው አመሉ አይለቀውም የሚል ሰው አለ። ለመውጣት ሲሞክር ሞራሉን የምንሰብረው ሰው አለ። Patronize ማድረግ ይሉታል ፈረንጆቹ። ይሄ እንደው በቃ የራስን የበላይ ሰውየውን የበታች አድርጎ መደገፍ ማለት ተውት። አንዳንድ ሰው ልንተው ያስፈልጋል፣ ቆሞ እንዲሄድ ማለት ነው። እግዚአብሔር ከጠራው አንተ የምን አስተናባሪ ነህ? የምን ምርኩዝ ነህ? የእግዚአብሔር ምርኩዝ ካጸናው በትርህና ምርኩዝ እነሱ ምን ይሉኛል? ያጽናኑኛል። እሱ በበትሩ በምርኩዙ በመስቀሉ ያበረታውን ሰው እኛ ሄደን ምን ደግፈዋለን? እና ፍቱትና ይሄዳል። ሶስተኛ የመጨረሻው ክርስቶስ ወደ ማርያምና ወደ ማርታ አገር ወደ ቢታንያ ለሶስተኛ ጊዜ የመጣው እዚሁ ማቴዎስ ወንጌል ዮሐንስ ወንጌል ምዕራፍ 12 ላይ ነው። ምን ሊያደርግ ካላችሁ ከጎረቤት ስምዖን የተባለ ሰው በቤቱ ጋበዘው ክርስቶስ እና ስምዖን በቤቱ ጠራው። ያቺ ባለሽቶዋ የምንላት ማርያም ከጌታ እግር ስር መታ ወድቃ አልቅሳ ንስሐ የገባችበት ዕለት ማለት ነው። በዚያን ዕለት አምላካችን ኢየሱስ ክርስቶስ በዚያ ቤት ተገኝቶ አስተማረ፣ መከረ። እንደ ማርያም የክርስቶስን መምጣት እድል የተጠቀሙበት ሰዎች ደግሞ ተጠቀሙበት። ክርስቶስ በቢታንያ ለሶስተኛ ጊዜ ተገኘ። በጣም የሚገርማችሁ ክርስቶስ እዚያ ቤት በመጣ በተጋበዘበት ጊዜ አልዓዛርና የማርታ እህት የማርያም እህት ማርታ ነበረች፣ ጎረቤት አይደለች፣ ተገኝታለች እዛ ቤት።
ምን እያደረገች ነበር ካላችሁ እያስተናገደች ነበር። እኔ አይደለሁም የሚለው ወንጌሉ ነው። በጣም ይገርማችሁ። በቃ ማስተናገድ የለመደ ሰው እኮ አይቀመጥም። ቁጭ ብሎ አይማርም፣ ያስተባብራል። ደህናው ማይክሮፎን መጥቶ ይላል አሉ። በየጉባኤው እኮ አመል ያለበት ሰው አለ። ላለመማር እኮ ነው። የተደራጀውን ፋይል ቢሮ ገብቶ ያደራጃል። ወንጌል እስኪያልፍ ድረስ የሚያቁነጠንጠው ሰው አለ። ማርታስ እስከ ቅድስና ደርሳለች፣ እስከ ሰማዕትነት ደርሳለች። በረከቱ አይደርብን። እንደ ማርታ ሳይሆን እንደ ማርያም የማይቀሙን በጎ ዕድል ለመምረጥ እግዚአብሔር በቸርነቱ ይርዳን። የሰማነውን በልቡናችን ያሳድርብን።
አሜን። ለመምህራችን ለዲያቆን ሄኖክ ኃይሌ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ደግሞ ጠንክረን ወንጌልን በስርዓት መማር እንዳለብን ከዚህ ቪዲዮ እንማራለን። ሁላችንም እንግዲህ ከእያንዳንዱ ቪዲዮዎች የምንማራቸው ትልልቅ ቁም ነገሮች አሉ። እነዛን ቁም ነገሮች ወደ ተግባር መቀየር አለብን ማለት ነው። እግዚአብሔር አምላክ ወደ ተግባር ሰው እንድንሆን ይርዳን። ውድ ተመልካቾች ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። እስካሁኗ ሰዓት ደቂቃ ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። የተማርናቸውን ትምህርቶች ወደ ተግባር ለመቀየር ቆርጠን እንነሳ። ሁላችንም የተግባር ሰው ያደረገን እግዚአብሔር አምላካችን። ይህንን ቪዲዮ like ያላደረጋችሁ ካላችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ስትመጡ የመጀመሪያችሁ ከሆነ subscribe አድርጋችሁ ተቀላቀሉን ማለት ነው። እስካሁን ሰዓት ደቂቃ ድረስ ያቆየን እግዚአብሔር አምላካችን የከበረ የተመሰገነ ይሁን። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ቆይታ።
አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያረገልኝ እግዚአብሔር በዘመኔ።